ሰላም ጤና ይስጥልን። የተወደዳችሁ የምን አዲስ ቤተሰቦች እንደምን አላችሁ? አዳዲስ መረጃዎችን ይዘንላችሁ ቀርበናል። በመረጃዎቻችን ልበቢሱ ኦነግ ሸኔ ጉድ ሆነዋል። በርካታ የሸኔ ሰራዊት ሲሸሽ በወንዝ ውስጥ ገብቶ መበላቱ ተነግሯል። የንጹሃን ደም ፈረደ እየተባለ ነው። ጆማ የተባለው ወንዝ ከጀርባ እየተመታ ሲሸሽ የነበረውን የሸኔ ሰራዊት ጥርግርግ አድርጎ መብላቱ ተሰምቷል። በጥይቱም በወንዙም ተበልቶ ያለቀው የሸኔ ሰራዊት ጉድ እያስባለ ነው። በመረጃችን አስቀድመን ወደ እናንተ እናደርሳለን። ህወሓት በደቡብ ሱዳን ማሰልጠኛ ካምፕ እንዳለው ተረጋግጧል። ከዚህ ቀደም ከወደ ኡጋንዳ የተሰማው ጉድ እውነት መሆኑ ተረጋግጧል። ከሱዳን እስከ ግብጽ፣ ከደቡብ ሱዳን እስከ አሜሪካና ኡጋንዳ ድረስ የተዘረጋውን አደገኛ የህወሓትን ኔትወርክ ዛሬ ሌሊት ስኮፕ ኢንዲፔንደንት የተባለ ተቋም ጎልጉሎታል። መረጃውን በሁለተኛነት ወደ እናንተ እናደርሳለን። በሱዳን የሰሞኑ ድርጊት የተበሳጨችው ኢትዮጵያ ሱዳን ያለባትን ዕዳ በአፋጣኝ እንድትከፍላት አንቃ ይዛታለችም። ሱዳን መልስ አጥታ እየተቅበዘበዘች ነው። ብድሩ ምንድነው? ምን ያህልስ ነው? በዝርዝር እንመለስበታለን። በሌላኛው መረጃችን የተባበሩት መንግስታት በኦሮሚያ የተፈጸመው ጭፍጨፋ እጅግ ክፉኛ እንዳስደነገጠው ለመጀመሪያ ጊዜ መግለጫ በማውጣት አስታውቋል። በጉዳዩ እንመለስበታለን። እስከ ፍጻሜው ድረስ ከምን አዲስ ጋር አብራችሁን ቆዩም። በትላንትናው ዕለት ከደራ ሚኒሻዎች የተረፈው የሸኔ ሰራዊት ሲሸሽ ጆማ ወንዝ ጠራርጎ እንደወሰደው ተነገረ። ትላንት የደራ ሚኒሻዎችና ኦነግ ሸኔ ከባድ ውጊያ ሲያደርጉ እንደነበር ይታወቃል። በወለጋ እንዳደረገው በሰሜን ሸዋ ደራ ወረዳ በመግባት ጭፍጨፋ ሊፈጽም የነበረው ሸኔ በደራ ሚኒሻዎች ያልጠበቀው ምት ደርሶበት ነበር። የደራ ሚኒሻዎችም 33 ነፍሰ በላ የሸኔ ታጣቂዎችን በመግደል ታሪክ ሰርተው ነበር። ከደራ ሚኒሻዎች የተረፈው የኦነግ ሸኔ ሰራዊት እግሬ አውጪኝ ብሎ ሲሸሽ ትናንት ማምሻውን በጆማ ወንዝ ተጠራርጎ እንደተወሰደ ተነግሯል። በትላንትናው ዕለት ከደራ ሚኒሻዎች የተረፈው የኦነግ ሸኔ ኃይል የመከላከያ ሰራዊት ደራ ወረዳ ገብቷል ሲባል በመስማቱ ለማምለጥ ሲሸሽ በርካታ ሰራዊቱ በጆማ ወንዝ ገብቶ በወንዙ ተበልቷል። እስካሁን ድረስ ወንዙ የበላውን 6 የሸኔ አስክሬን የተፋ ሲሆን ብዙ ቁጥር ያለው የሸኔ ኃይል ግን እንደ አሳ በባህር ውስጥ ሰጥሞ ቀርቷል። በርካታ ሙታንን ጥሎ የፈረጠጠው የሽብር ቡድኑ የጆማ ወንዝ ስለሞላበት ለመሻገር በመቸገሩ ትልቅ ኪሳራ ደርሶበታል። እናም በርካታ አባላቱ የጆማ ወንዝ ሲሳይ ሆነዋል። እስካሁን የተገደሉት የቡድኑ አባላትን አስከሬናቸውን ደብዛ እያጠፋ በመሆኑ በትክክል ማወቅ ቢያስቸግርም የተቆጠረው የቡድኑ ሟች አባላት ከ40 በልጧል። በተለያዩ ቦታዎች በመከላከያ ሰራዊቱ ከፍተኛ ምት እየደረሰበት ያለው ቡድኑ ነፍስ ውጪ ነፍስ ግቢ ላይ ይገኛል። አሁን ደራ ከሽብር ቡድኑ ነፃ እየወጣች ነው ተብሏል። ክፉዎችን ሰው ብቻ ሳይሆን ተፈጥሮም እየታገለቻቸው ነው። ህወሓት ኡጋንዳና ደቡብ ሱዳን የኦፕሬሽን ስልጠናዎችን እየወሰደ መሆኑ ተረጋገጠ። ከዚህ ቀደም በኡጋንዳ ውስጥ ህወሓት በርካታ ወታደሮቹን እያሰለጠነ ነው ተብሎ የተነገረ ሲሆን መንግስት ከኡጋንዳ ባለስልጣናት ጋር ባደረገው ንግግር መረጃው ሐሰት ነው ተብሎ ነበርም። ይህንን ያሉት የኡጋንዳው የጦር ጀነራሎች ነበሩ። መንግስትም ምላሹን ተቀብሎ ሐሰተኛ መረጃ ነው ሲል አሰራጭቶት ነበርም። ይሁን እንጂ ህወሓት በኡጋንዳ ብቻ ሳይሆን በደቡብ ሱዳን ጭምር ከፍተኛ የሆነ የኦፕሬሽን ስልጠናዎችን ትጥቆችን ጭምር እያገኘ እንደሆነ ስኮፕ ኢንዲፔንደንት የተባለ ተቋም ባወጣው ሰፊ article አስታውቋል። ጥናቱ እንደሚለው ከሆነ ቡድኑ ከአሜሪካና ከግብጽም ጭምር ድጋፍ የሚያገኝ ሲሆን አጠቃላይ ቡድኑ በእነዚህ ሀገሮች ላይ ትልቅ ስራ ሲሰራ መክረሙን በሰነድ የተረጋገጠ መረጃ ተገኝቶበታል። ህወሓት ይህንን እንዲያደርግ የተባበሩት የኡጋንዳ የጦር ጀነራሎችና ሲቪል ባለስልጣናት ግብጽ፣ አሜሪካ፣ ሱዳንና ደቡብ ሱዳን ናቸው። ህወሓት በደቡብ ሱዳንና በኡጋንዳ ማሰልጠኛ ጣቢያዎችን ከፍቶ ሲያሰለጥን የከረመ ሲሆን ይህን የሚመራ ኃይልም ማደራጀቱ ተነግሯል። ከህወሓት ጋር 20 የኡጋንዳ ጀነራሎች አብረው እየሰሩ እንደሚገኙ ጥናቱ አመልክቷል። ሁለቱ የኡጋንዳ ከፍተኛ ሲቪል ባለስልጣናትም የህወሓትን ስልጠና አሳልጦለታል። የሁሉም ተባባሪዎች ስማቸው በጥናቱ ላይ ተዘርዝረዋል። ለህወሓት ታጣቂዎች የተሰጠው ስልጠና tactical ና technical ስልጠናዎች፣ የጦር መኪና ማሽከርከር፣ ሚሳኤል ተተኳሽና ሌሎችንም ስልጠናዎችን እንደወሰዱ ተነግሯል። በአጠቃላይ ከ4600 በላይ የህወሓት ተዋጊዎች በኡጋንዳና ደቡብ ሱዳን እየሰለጠኑ እንደሚገኙ ተነግረዋል።
ኢትዮጵያን አጥብቀው ይወዳሉ የሚባሉትና ኢትዮጵያ ስትነቃ አፍሪካ ትነቃለች ብለው የሚያምኑት ዩሪ ሙሴቬኒ የኢትዮጵያ ፍቅራቸውን በ200 ሚሊዮን ዶላር ሸጠውታል። አሜሪካ 200 ሚሊዮን ዶላር ለስልጠናው የሰጠች ሲሆን ግብጽም ከፍተኛ ድጋፍ እያደረገች እንደምትገኝ ተነግረዋል። ግብጽ ከዚህ በፊት ደጋግማ ወደ ኡጋንዳ ስትመላለስ እንደነበር ይታወቃል። በደቡብ ሱዳንም ተመሳሳይ ጉብኝት ስታደርግ ነበርም። ምን አዲስ በዚህ ጉዳይ ቀደም ሲል መረጃዎችን ለማውጣት ሞክራ ነበርም። ከዚህ ስልጠና ጀርባ ግብጽና አሜሪካ እየተሸሸጉ ሲሆን ለአስፈላጊ ወጪ የሚሆን ገንዘብ ለዩሪ ሙሴቬኒ ተላልፏል። ለሙሴቬኒ ግብጽ 28 ሚሊዮን ዶላር ያስተላለፈች ሲሆን አሜሪካ ደግሞ 200 ሚሊዮን ዶላር ለሙሴቬኒ ማስተላለፋቸው ተረጋግጧል። ኢትዮጵያ ሱዳንን የመብራት ዕዳሽን ክፈይ ስትል አፋጣ ይዛታለችም። ሱዳን ከኢትዮጵያ ለምታገኘው የኤሌክትሪክ ኃይል ክፍያ እንዳልፈጸመች የተነገረ ሲሆን ሰሞኑን ኢትዮጵያ በአፋጣኝ ገንዘቡን እንድትከፍላት ጠይቃታለችም። ኢትዮጵያ ሱዳን ያልከፈለቻትን ውዝፍ የኤሌክትሪክ አገልግሎት ክፍያ እንድትከፍላት መጠየቋን የኢትዮጵያ ኤሌክትሪክ ኃይል ገልጿል። እስካሁን ሱዳን ከ5 እስከ 6 ወራት የሚሆን የኤሌክትሪክ ፍጆታ ክፍያ አለመክፈሏንም ተቋሙ ገልጿል። የኢትዮጵያ ኤሌክትሪክ ኃይል የ2014 ዓ.ም 6 ወራት አፈጻጸሙን ለገንዘብ ሚኒስቴር ባስመዘገበበት ወቅት ሱዳን ውስጥ ባለው ወቅታዊ የጸጥታ ችግር ምክንያት ሀገሪቱ ለኢትዮጵያ መክፈል የነበረባትን የ6 ወራት ክፍያ መፈጸም አለመቻሏን አስታውቆ ነበርም። አሁን ሱዳን ራሴን ወገቤን ሳትል ክፍያውን በአፋጣኝ እንድትፈጽም ኢትዮጵያ አስጠንቅቃታለችም። ሱዳን በዱቤና በዕዳ ከተዘፈቁ የአፍሪካ ሀገራት መካከል ፊት አውራሪዋ እንደሆነች መረጃዎች ያመለክታሉ። በአሁኑ ሰዓት ሱዳን ከምዕራባውያን ተቋማት የተበደረችው ወደ 50 ቢሊዮን ዶላር አጠቃላይ ዕዳ አለባትም። ይህ ባለበት ሁኔታ ነው ሱዳን በኢትዮጵያ ላይ እምቧ ከረዩ የምትለው። በእርግጥ ይህ የሱዳን ሕዝብ ፍላጎት ሳይሆን የመተተኛዋ ግብጽ ስራ እንደሆነ ግልጽ ነው። በነገራችን ላይ አስማተኛዋ ግብጽ ደቡብ ሱዳን ገብታ በአባይ ጉዳይ አንድ አጸያፊ ስምምነት ተፈራርማለችም። ስምምነቱ ደቡብ ሱዳንን ለሁለት ከፍሎ እያተራመሳቸው ነው። ግብጽ የነካችው ሁሉ በበነጋታው መበጥበጡ አይቀርም። ግብጽ የናይል ውሃ መጠንን ለመጨመር ከደቡብ ሱዳን ጋር የደረሰችበት ስምምነት የጁባውን መንግስት ለሁለት እንደከፈለ ዘ ኢስት አፍሪካን ዘግበዋል። የስምምነቱ ዓላማ በደቡብ ሱዳን ዩኒቲ ግዛት የሰፈረውን የውሃ መጠን መጨመር ነው። እቅዱ ተግባራዊ ከሆነ ግብጽ የምታገኘው የውሃ መጠን ከ5 እስከ 7% ሊጨምር ይችላል። ሆኖም እቅዱ ከአንዳንድ የደቡብ ሱዳንና የሱዳን አካላት ተቃውሞ ስለገጠመው ጉዳዩ ለምስራቅ አፍሪካ ፍርድ ቤት እንደተመራ ዘገባው ገልጧል። የተባበሩት መንግስታት ለመጀመሪያ ጊዜ በኦሮሚያ የተፈጸመውን ጭፍጨፋ አስደንጋጭ ሲል አወገዘም። የተባበሩት መንግስታት ድርጅት ተመድ የሰብአዊ መብቶች ምክር ቤት ኢትዮጵያ ውስጥ የተፈጸሙ ዓለም አቀፍ ወንጀሎችን ለማጣራት ያቋቋመው ዓለም አቀፍ መርማሪ ኮሚሽን ትላንት በጄኔቫ በምክር ቤት ስብሰባ ላይ የመጀመሪያ ሪፖርቱን አቅርበዋል። ምክር ቤቱ ከመርማሪ ኮሚሽነሩ ጋር ያደረገውን ውይይት አስመልክቶ መግለጫ አውጥተዋል። በኢትዮጵያ በተለይም በኦሮሚያ ክልል አሁንም ከባድ የሰብአዊ መብት ጥሰቶች ሳይቋረጡ መቀጠላቸውን መርማሪ ኮሚሽኑን እጅግ እንዳስደነገጠው አስታውቋል። የመንግስት ጸጥታ ኃይሎች ሰላማዊ ሰዎችን በመግደልና በማሰር እንዲሁም ታጣቂ ቡድኖች በተለይ በአማራ ብሔር ተወላጆች ላይ ዘግናኝ ጭፍጨፋዎችን ፈጽመዋል ብለዋል። በአገሪቱ ለተፈጸሙትና አሁንም እየተፈጸሙ ላሉት ከባድ የመብት ጥሰቶች ተጠያቂነትን ማስፈን አስፈላጊ እንደሆነ መግለጫው አጽንኦት ሰጥቶበታል። የመርማሪ ኮሚሽኑ ሰብሳቢ ካሪቤቲ ሙሩንጊ የኢትዮጵያ መንግስት ከባድ የሰብአዊ መብት ጥሰት ወንጀል ፈጻሚዎችን ለሕግ የማቅረብ ከፍተኛ ኃላፊነት እንዳለበት ተናግረዋል። ባለፈው ታህሳስ የተቋቋመው የተመድ ሰብአዊ መብት ጥሰቶች መርማሪ ኮሚሽን ሶስት አባላት ያሉት ሲሆን ኮሚሽኑን በሰብሳቢነት የሚመሩት ኬንያዊቷ ኮሚሽነር ካሪቤቲ ሙሩንጊ ናቸው። ምክር ቤቱ ከኮሚሽኑ አባልነታቸውና ሊቀመንበርነታቸው በፍቃዳቸው በለቀቁት ጋምቢያዊቷ ፋቱ ቤንሱዳ ምትክ ከትላንት ወዲያ ስሪላንካዊቷን ካርዲካ ኩማራስዋሚን አባል ኮሚሽነር አድርጎ መሾሙ ይታወቃል። አበቃን። ሰናይ ጊዜን ተመኘን።